መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
ባለ ሰው ጀነት ጀሀነም ሐራም ነው ይባላል።
በአላህ ላይ ሳያጋራ ላኢላሃ ኢለላህ خالصا من قلبه ከልቡ ጥርት ባለመልኩ ላኢላሃ ኢለላህ ያለ ሰው ጀነት ይገባል ብለዋል።
እሺ፣ ሀገር ቤት ያለው ማለት ነው ብዙ ላኢላሃ ኢለላህ፣ ነገር ግን ሰላት አይሰግድም። ሰላት ማይሰግድ ደግሞ ካፊር ይባላል። ይሄ እንዴት ነው?
አሁን እዚህ ጋር በንግግር ብቻ አይደለም። ሰውየው ላኢላሃ ኢለላህ እያለ ሲሉ ነቢ ሰለላሁ ዐለይሂ ወሰለም በንግግር ብቻ አይደለም። የኢማን መገኛው ኢማን በሶስት ቦታ ይገለጻል። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። የኢማን ፍቹ ይሄ ነው። አንድ ሰው በላኢላሃ ኢለላህ አምኗል ሲባል ጊዜ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁኝ አለ። ይህ በአንደበት የተገለጸ የእምነት መገለጫ ነው። قول باللسان እምነት በአንደበት ይገለጻል፣ በልብ ይጸድቃል፣ በተግባር ይውላል። ገብታችኋል አይደለ? ልብ ያምናል፣ ምላስ ያረጋግጣል፣ ያኔ በመናገር ይገልጻል፣ ሰውነት ደግሞ በተግባር ይፈጽማል ማለት ነው። ስለዚህ ሰውየው በአንደበቱ ላኢላሃ ኢለላህ ብቻ ብሎ በልቡ ሳያምንበት ቢቀር አምኗል ይባላል አይባልም? የዚህ አይነት ሰዎች ምን ይባላሉ? Comment ላይ መልሱ የምታውቁ ከሆናቸው፣ አንተም ካወቅ መመለስ ትችላለህ። ሰውየው በአንደበቱ ላኢላሃ ኢለላህ ብሏል፣ ልቡ ግን በፍጹም አላመነም። ማን ይባላል?
ሙናፊቅ።
ሙናፊቅ ጎበዝ። ሙናፊቆች ምንድን ናቸው? الذين يبطنون الكفر ويظهرون الإسلام على لسانهم وعلى جوارحهم። እምነትን በአንደበታቸውና በተግባራቸው ገልጸዋል። ይሰግዳሉ፣ ይጾማሉ፣ ላኢላሃ ኢለላህ ይላሉ፣ ሙሐመድ ረሱሉላህ ይላሉ። ነገር ግን አውቀው ከሙስሊሞች ጋር ሊያመሳሰል ነው። እነዚህ በነቢ ሰለላሁ ዐለይሂ ወሰለም ዘመን ነበሩ። ውስጣቸው ግን ክህደትን የያዘው። በሱረቱል በቀራ መጀመሪያ ገጽ ላይ ተገልጸዋል። وإذا لقوا الذين آمنوا قالوا آمنا ይላል። وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون ይላሉ እነዚህ ሰዎች። እነዚያን ያመኑትን ሰዎች በሚገናኙ ጊዜ እኛ ከእናንተ ጋር ነን ይሏቸዋል። አምነናል ይላሉ። ወደ ከሃዲያኖች ጋር ሲሄዱ ደግሞ እኛ በሙስሊሞች ሙድ እየያዝን እየቀለድንባቸው እንጂ ከእናንተ ጋር ነን፣ እኛ በፍጹም ሙስሊሞች አይደለንም ይላሉ። ስለዚህ ሰውየው በልቡ ብቻ ማመኑ ዋጋ የለም። ማን ነው በአንደበቱ መናገሩና በተግባር ማለቱ ዋጋ የለውም። በውስጡ የአላህ ስብሐነ ወተዓላ አንድነት አምኖ መቀበል አለበት። اعتقاد بالقلب በልብ ማመን። ሁለተኛው ደግሞ ምንድን ነው? ሰውየው በአንደበቱ ላኢላሃ ኢለላህ ብሏል፣ በልቡም አምኗል፣ ማሻአላህ፣ በተግባር ግን አልፈጸመውም። ያንን ያ ማለት አንድና ብቸኛ እውነተኛ አምላክ አንተ መሆንን እመሰክራለሁ ብሎ ለአላህ ግን አልሰግድም አለ። ስለዚህ ሰውዬ አንዱ የኢማን መገኛ ቦታ አላሟላም ማለት ነው። ገብታችኋል አይደል? الإيمان ما وقر في القلب وصدقته الأعمال አለ ሐሰን አልበስሪ። እምነት ብሎ ማለት ልብ ያረጋገጠችውና ልክ እንዲሁ ደግሞ ተግባር ያረጋግጠው ነው። ያ በልብ ላይ የጸደቀና በተግባር የጸደቀ የዋለ ነው ኢማን ብሎ ማለት። ሰውየው በልቡ ካመነ በተግባሩ መፈጸም አለበት። ስለዚህ ሰውየው ላኢላሃ ኢለላህ ብያለሁ እና ባልሰግድም ባልጾም ችግር የለው በቃ ጀነት እገባለሁ እንጂ አያስኬድም፣ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን የተወ በፍጹም ጀነት አይገባም ካፊር ነው ብለዋል። من ترك الصلاة فقد كفر፣ ሶላትን የተወ ሰው በእርግጥም ከፍሯል ብሎ ተናግሯል። ስለዚህ ኢማን በሶስቱ ቦታዎች ይገለጻል ማለት ነው። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። ይህን እንዳትረሱ። ይህ የኢማን መሰረት ነው። በቃ ኢማን قول باللسان በንግግር በምላስ መናገር ነው። واعتقاد بالقلب በልብ ማመን ነው። وعمل بالجوارح በተግባር መስራት ነው። الإيمان ልክ እንዲሁ يزيد بالطاعة አላህን በታዘዛቸው ቁጥር ኢማን ይጨምራል። وينقص بالمعصية አላህን ባመጻቸው ቁጥር ኢማን ይቀንሳል። ويزول بالكفر በክህደትም ይወገዳል። ኢማን ሰውየው ሲክድ ሙሉ እምነቱ ጠፋ ማለት ነው። ይህ ነው። እሺ።
ሁለተኛ ጥያቄ ደግሞ አሁን አንድ ሰው ካፊር ማለት ካለ በአንድ ሰው ኩፍርና ይመጣል ይባላል እና አህባሾችን የተለያዩ ሌላዎችንም ካፊር ይባላል። ይህ እንዴት ነው?
እነዚህ ሰዎች እንግዲህ ጃሂሎች ናቸው። ኩፍር ላይ ወድቀዋል እንጂ የምንለው ካፊር ናቸው አይደለም የምንላቸው። ይህን ኢብን ተይሚያ ተጠይቀው ነበር። ሸይኹል እስላም ኢብን ተይሚያ በጊዜው ስለነበሩ አሻዒራዎች፣ የዛሬዎቹ የአህባሾች አያቶች ማለት ነው፣ ቅድመ አያቶቻቸው፣ ይቅርታ፣ ጀህሚያና ሙዕተዚላ ናቸው። አሻዒራዎች አያቶች ናቸው። አህባሽ ልጅ ነው፣ ሱፊያ አባት ነው። አሻዒራ ቅድመ አያት ነው። ጀህሚያና ሙዕተዚላዎች ቅድመ አያቶቻቸው ናቸው እና መሰረታቸው ከዛ ነው። ጀህሚያና ሙዕተዚላ ደግሞ የአይሁድ እምነት ነው ጭራሽ። እሺ፣ አሁን እዚህ ጋር ሸይኹል እስላም ኢብን ተይሚያ በዘመኑ ስለነበሩ ሙአዊላዎች ወይም እነዚህ አሻዒራዎች ታከፍራቸዋለህ ተብሎ ተጠየቀ። ልክ የዛሬዎቹ እንደ አህባሽ أنا لا أكفرهم አለ፣ لأني أعلم أنهم جهال አለ። እኔ አላከፍራቸውም ምክንያቱም ጃሂሎች መሆናቸውን ስለማውቅ፣ معذورون بجهلهم አለ። ባለማወቃቸው የሚታለፉ ናቸው፣ ኩፍር ካፍር ናቸው አልልም አለ። ولكن لو كنت مكانهم لكفرت አለ። ነገር ግን እኔ በእነሱ ቦታ ብሆን እከፍራለሁ አለ። ምክንያቱም ስለማውቀው እምነታቸውን አለ። እነሱ እምነታቸውን ያሉበት ክህደት ይሁን ምን ይሁን ራሱ አላወቁም። ስለዚህ አይከፍሩም። ነገር ግን ኩፍር ላይ ወድቀዋል ነው የምንለው ማለት ነው። ካፊር ናቸው አለ። ይቅርታ፣ ካፊር ናቸው ሳይሆን ኩፍር ነው ያሉበት እምነት። ይህን አንዱን አንስተን ይሄ ካፊር ነው ሰውዬ ለማለት የግዴታ ሑጃ መቆም አለብን። ቅድም እንዳልነው ያም በሸኾቹ ተሸውዶ ሊሆን ይችላል። ሌላም ሌላም ያ እና አጠቃላይ ሑጃ ማቆም ግድ ነው በእነዚህ ሰዎች ላይ። ሑጃ ቆሞባቸው ከሆነ ግን፣ መረጃ ቆሞባቸው በፍጹም የአላህን ባህሪ የሚክዱ ከሆነ የዛኔ ካፊር ናቸው ማለት ይቻላል፣ ይከፍራሉ። من نفى صفة واحدة ثابتة لله في الكتاب والسنة فهو كافر ይላሉ ሰለፎች። በቁርአንና በሐዲስ ላይ የጸደቀን አንድን የአላህን ባህሪ የካደ ሰው ይከፍራል። አላህ ከአርሽ በላይ መሆኑን ከካደ አንድ ሰው በእርግጥ ይከፍራል። ነግረኸው ሑጃ ቆመህበት ይህን አልቀበልም ካለ የዛኔ በግልጽ ይከፍራሉ እነዚህ ሰዎች ማለት ነው። እሺ፣ ነገር ግን በአሻዒራ መሻይኾቹ ተሸውዶ ከሆነ፣ ሐቅ ላይ ያለ መስሎት ከሆነ ሰውዬ አንድ የሑጃ ታቆምበታለህ። አይ አልቀበልም፣ እናንተ ሙጀሲማ ዋሃብያ እያለ ካሽሟጠጠ ያለምንም ጥርጥር ይሄ ሰውዬ ከፍሯል ማለት ትችላላችሁ። እሺ።
ጀዛከላሁ ኸይረን።
ወያክ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ጥያቄ ነበረ ይሁሱ።
እና የአሁኖቹ በቂ መረጃ ነው የሚሆኑት።
ድሮ ማለት ነው።
በቂ መረጃ የላቸው። የአላህን ባህሪ ለመካድ ነው በቂ መረጃ ያላቸው? የላቸውም በፍጹም። አላህ ስብሐነ ወተዓላ ከአርሽ በላይ መሆኑን ይክዳሉ። አላህ ስብሐነ ወተዓላ ስለ ራሱ የተናገራቸውን ባህሪ ይክዳሉ። ነገር ግን እነዚህ ሰዎች የተሳሳቱ መሻይኾች ተእዊል በሚል ስም አስክደዋቸዋልና ሁጃ ልናቆምባቸው ይገባል። ገብቷቸዋል። ያ ተዕጢል ኩፍር ነው ያለምንም ጥርጥር። የአላህን ባህሪ መካድ ማራቆት ይሄ ኩፍር ነው። ስለዚህ ስራው ኩፍር ነው እንላለን። ولا نحكم على الجهال إلا بعد إقامة الحجة። ነገር ግን ጃሂሎች ላይ ሑጃ ሳናቆምባቸው አናከፍራቸውም። ኢብኑ ተይሚያ ታከፍራቸዋለህ ወይ ሻዒራዎችን ተብሎ ሲጠየቅ አይ هؤلاء معذورون بجهلهم አለ። ባለማወቃቸው እኔ ጃሂል ናቸው ብዬ ስለማምን አለ። እነሱ ولكن لو كنت مكانهم لكفرت አለ። በእነርሱ ቦታ ብሆን ግን እከፍራለሁ እውቀቱ ስላለኝ አለ። ገብቷችኋል? አንተ የአላህን ባህሪ ማጽደቅ ግዴታ መሆኑን እያወቅህ በእነሱ ቦታ ብትሆን ትከፍራለህ። እነዚህ ሰዎች ተእዊል ይቻላል ብለው ሸውደዋቸዋል የአላህን ባህሪ። ስለዚህ ያንን ሑጃ በማቆም በእነሱ ላይ ያለውን ሽባ ካስወገድክ በኋላ አልቀበልም ብሎ አይ በማጽደቅ አንተ ሙጀሲማ ነህ ምናምን ብሎ የሚያሽሟጥጥ ከሆነ ይከፍራል። እሺ።
ይሰማል?
ይሰማል።
ድሮ ማለት ነው ቁርአን ስንቀራ ውጥጥ የሚባል ነገር አለ፣ ቃይዳ ማለት ነው።
እውነት ነው።
ይህ አሁን እንደዚህ አሊፍ የለው በበታቻ እንዳለው ምናምን እያልን የምንቀራው ኢትዮጵያ እያለን ከዚህኛው ጋር ይለያል። የትኛው ነው ትክክል?
ይህ ቁርአንን እንድትቀሩ የሚያግዛቸው የሆነ መንደርደሪያ ነገር ነው። ስለዚህ በተመቻቸው መንገድ ቅሩ።
ይሄ ውጥጥ ምናምን፣ ይሄ ኑራንያ ምናምን ምናምን፣ እነዚህ ይሄ ቁርአን ሳይሆን ቁርአንን እንድትቀሩ እንድታነቡ የሚያግዛችሁ የሆነ ፊደላትን አገጣጥማችሁ የማንበቢያ ዘዴ ነው። በገባችሁ መልኩ እናንተ ተጠቀሙበት። እኔ ለምሳሌ ስቀራ ቁርአን ውጥጥ የሚባል ነገር አይገባኝም ነበር። እውነት ለመናገር ባኬፍ ታቢ፣ አሊፍ ነስ ባአ፣ ጂም ነስ ባጂ፣ በላይ ሶስት ያለው ጂም በታች ስድስት ያለው ምንድን ነው የሚሉት? ምንድን ነው ይሄ ነገር? ከዚያ በኋላ ጓደኛ እስኪ አንድ ያንተ ጽፋ አስረዳኝ አልኩት። አሊፍ ባታ ሰጅም እስከ ያ ድረስ ጽፋ አሳየኝ። እነዚህ አረበኛ ፊደል ናቸው አለ። እሺ አልኩት። ከዚያ ይሄ ፈትራ፣ ይሄ ፈትሐ፣ ይሄ ኪስራ፣ ይሄ ደማ፣ ይሄ ሱክን አለ። ከዚያ ስለምንድን ነው የሚያገለግሉት? ከላይ ሲሆን ፈትሐ በ ይሆናል። ከታች ስትሆን ኪስራ ቢ ትባላለች። ከላይ ደግሞ ደማ ስትሆን ቡ ይባላል። ሱክን ከሆነ በ ይባላል አለ። በቃ ይሄን ያዝኩኝ አለቀ። ከዚያ በኋላ ቀጣይ ሌላ ፊደል አያያዘና እነዚሁኑ ሐረካቶች ከላይ ከታች አድርጎ ባን ከላይ ፈትሐ ከምትከተለውን የቀጠላትን ባን ከታች ኪስራ አድርጎ በቢ ብዬ አነበብኩለት። በቃ እንደዚህ እያደረግክ እያያዝክ ማንበብ ነው አለኝ። አለቀ። እዛ ግን ወጥተህ ባኪፍ ታቢ ታከፍ ታታ በል ብባል አልልም ነበር፣ አላውቀውም። ግን ማንበብ ቻልኩኝ፣ አለቀ። ስለዚህ የግዴታ እንደዚህ መቅራት አይጠበቅባቸውም። ኑራንያ ምናምን ገለመኔ ምናምን አይ ያግዘኛል ብሎ ሰውየው ቁርአንን ለመቅራት ያግዘኛል ካለ ቢያነበው ችግር የለውም። ነገር ግን ይሄ ቁርአን ሳይሆን ቁርአን እንድታነቡ የምትሄዱበት አንድ።